ሰላም ሰላም፣ እንደምን ውላችኋል? የፍቅር Love Tube ተከታታዮች፣ አንተነህ አባት ነኝ። ዛሬ የማቀርብላችሁ ነገር ምንድነው? ያው በቀን 3 ጊዜ ካነበብኳቸው መጽሐፍቶች የተወሰዱ የተለያዩ አእምሮን ሊያነቃቁ የሚችሉ፣ ለስራ ሊያበረታቱ የሚችሉ፣ በህይወት ዘመናችን ሁሌም አሸናፊ እንድንሆን ሊያደርጉን የሚችሉ የተለያዩ motivator ኦች ከጻፏቸው መጽሐፍቶች የተወሰዱ አባባሎችን እንዲሁም ከእያንዳንዱ መጽሐፍ የወሰድኳቸውን ጭብጥ ሀሳቦች የማስተላልፍላችሁ ይሆናል። ከዛሬ ህዳር 27 2013 በኢትዮጵያውያን አቆጣጠር ጀምሮ ይህ ካነበብነው የሚባል ፕሮግራም ወይም ደግሞ ያነበብኩትን ወይም ደግሞ ጓደኞቼ ያነበቡት share ያደረጉኝን ነገር ጠቃሚ የሚባሉ መጽሐፍትን፣ በየተለያዩ የስራ ዘርፎች የሚገኙ መጽሐፍትን የማደርሳችሁ ይሆናል። Like፣ share፣ comment፣ subscribe በማድረግ የቻናሌ ወይም ደግሞ የዩቲዩብ ቻናላችሁ እናንተ ባለቤት መሆን ትችላላችሁ። Subscribe አድርጉ፣ ቻናሉን follow አድርጉ፣ የ bell ወይም ደግሞ የደወል ምልክቷን ተጫኑ። Comment ኣችሁን ይሄ ቢቀርብልን ወይም ደግሞ ተጨማሪ እንደዚህ አይነት ስህተቶችን ብታርም የምትሉኝ ነገር ካለ daily የእናንተን comment እየተከተልኩኝ የማስተካከል ይሆናል። አብረን እናድጋለን ማለት ነው። ስለዚህ ከዛሬ ጀምሮ ነገሮቹን የምናስኬዳቸው ይሆናል። ያው በአጋጣሚ የስምንተኛ ክፍል ተማሪ እያለሁ ነው ንባብ ማለት fiction ማንበብ የጀመርኩት። የመጽሐፉ ርዕስ ያው ሁላችሁም ልትገምቱት እንደምትችሉ ፍቅር እስከ መቃብር ነው። ደራሲ ሐዲስ ዓለማየሁ የደረሱት ድንቅ የኢትዮጵያ culture ባህላዊ እሴቶች የተንጸባረቁበት ድንቅ መጽሐፍ ነው። ለማንም የመጀመሪያ የንባብ መጀመሪያው እንዲሆን የምጋብዘው መጽሐፍ ፍቅር እስከ መቃብር ነው። ፍቅር እስከ መቃብርን በአጭሩ ለመረዳት የዘመናችን ለኔ የሙዚቃ ንጉስ ቴዲ አፍሮ ማር እስከ ጧፍ የሚለውን የሰብለ ወንጌልን እና የበዛብህን ታሪክ የጉዱ ካሳን፣ by the way ፍቅር እስከ መቃብር ጋር በጣም የሚመቸኝ character እናንተ እንደምትጠብቁት ሰብለ ወንጌል በዛብህም አይደለም፣ ፊት አውራሪም አይደለም። Or else አንዳንዶቻችሁም እንደምታስቡት ያው ከዚህ በላይ ሊገመት የሚችለው ማነው? ጉዱ ካሳ ነው። ጉዱ ካሳ እጅግ በጣም ይመቸኝ ነበር። ያው እንዴት ቢባል ጉዱ ካሳ ዘመኑን ቀድሞ የተገኘ፣ ፊት አውራሪን የሚተች፣ ሰብለ ወንጌልና በዛብህ የነበራቸውን ግንኙነት እንዲቀጥል ከሚፈልግ፣ መፈለግም ብቻ ሳይሆን የራሱን መስዋዕትነት አድርጎ የራሱን ዋጋ ከፍሎ በሁለቱ ለነበረው ግንኙነት ብዙ ውሃ የሚያነሱ ነገሮችን ሲያደርግ እናያለን፣ እናስተውላለን። መጽሐፉን እጅግ በጣም እንደምትወዱት አብዛኞቻችሁ ያነበባችሁ ትኖራላችሁ፣ በትረካ የሰማችሁ ትኖራላችሁ። ግን በእኔ life story ላይ፣ በእኔ የህይወት ዳራ ላይ ፍቅር እስከ መቃብር የመጀመሪያው መጽሐፌ እንደሆነ ልነግራችሁ እወዳለሁ። Comment ላይ የእናንተ መጽሐፍ የመጀመሪያው መጽሐፋችሁ ምን እንደሆነ share አድርጉኝ። ያላነበብነውን መጽሐፍ or else ደግሞ ልናነበው ይህን መጽሐፍ ብናነብ የተሻለ ነው ብላችሁ የምታስቡትን መጽሐፍ ደግሞ comment ጋር እንደዚሁ title ኡን፣ author ኡን፣ ርዕሱንና ደራሲውን ብታስቀምጡ እጅግ በጣም ደስ ይለኛል። ለዛሬ ላቀርብላችሁ የወደድኩት ይህንን ነው። እንደ ጅማሬ ይበቃል። ብታስተካክል፣ ብታርም፣ የተሻለ እድገት ታሳያለህ የምትሉት comment ካለ ተቀበላለሁ። አመሰግናለሁ። አንተነህ አባት ከፍቅር Love Tube። ይህ የእናንተ tube ነው። ግቡና አስተማሪ፣ አዝናኝ እንዲሁም የወደፊት የህይወታችንን ምዕራፎች የሚያስተካክሉልን መጽሐፎች በቅንነት share እንደራረግ እላለሁ። አመሰግናለሁ። Thank you። ነገ በተመሳሳይ እንዲቀርብላችሁ የምትፈልጉት የመጽሐፍ ርዕስ ካለ አስቀምጡልኝ፣ comment ላይ አስቀምጡልኝ። Like፣ share፣ comment ማድረጋችሁን አትርሱ። መልካም አዳር። Hasta la vista. Ciao. Cheerio. Bye bye.